እስከ 5 ሰዓት ቁጭ እያልክ ኒካ ማሰር ፈልጋለሁ ትላለህ። እንዴት ታስራለህ? መጀመሪያ ወጣ መርካቶ ካርቶን ተሸከም፣ ጆንያ ተሸከም፣ የ business system ልመድ። 5 ሰዓት ቁጭ ብሎ ሲሂር ተደረገብኝ የሚላል ራስ ላይ ነው ሲሂር ያረከው። ይሄ ዝም ብለን ጭንቅላታችን የምናደክም ሰዎች አለ። 5 ሰዓት ተነስቶ ሲሂር ተደረገብኝ ይላል። እውነትህን ነው። እንዳንተ የተደረገበት አለ? አንደኛ የተደረገብህ እኮ አንተ ነው። ዱዓ የተደረገለት እኮ ጠዋት ወጥቶ ስራ ለሚሰራ ሰው ነው። ነቢዩ ገበያውን ባርክለት ያሉት ዓለይሂ ሰላቱ ወሰላም። ገበያው እንዲባረክ የነገሩት ያንን ነው። እዚህ አይነት የሚንቀሳቀሱ በላባቸው የሚበሉ ሰዎች እንግዲህ ምን ጊዜ በዚህ ምድር ላይ ቀና ብሎ መሄድ ያለባቸው እነዚህ ሰዎች ናቸው። አንተ አንቺ በጥረትሽ የምትኖሪ፣ በተቃራኒ ባልሽ በወር ደሞዝ እየተሯሯጠ የኮሚሽን ስራ እየሰራ ትንሽ ሱቅ እየከፈተ የቤት ኪራይ ለመክፈት እየታገለ ትምህርት ቤት ለመክፈል እየታገለ የኖረ ባልሽ ይሄንማ በቤት ሲገባ እግሩን እጠቢው። አንቺ ነሽ ትልቅ ባል ያለሽ። ከዚህ የበለጠም ዱንያ ላይ ትልቅ ሰው እኮ የለም። ሐላሉን እየከሰበ ዳቦ ይዞ የሚመጣ ባል፣ ሐላሉን እየከሰበ ዳቦ ይዞ የሚመጣ አባት፣ ሐላሉን እየከሰበ ቤተሰቦቹን የሚመራ ወንድሜ፣ አንተ ትልቅ ሰው ነህ። ትንሽ ሆንክ እንዳይመስልህ። ተሯሩጬ ተሯሯጥ፣ አብሽር፣ ቀና ብለህ ትሄዳለህ። G+2 ን ባታወርሳቸው እስልምናን ታወርሳቸዋለህ፣ ሐላል ታወርሳቸዋለህ። አባትህ እኮ ታጋይ ነበር ትባላለህ። ሐላልን ለመፈለግ አባት እንዴት ታጋይ ነበር ትባላለህ። የዛንም ሲቀማ እዚህም ሲያስለቅስ የነበረ ደግሞ ዝም በል የህዝብ ገንዘብ በልቶ አባትህ ትባላለህ። እናውቀዋለን እኮ አባትህ የሆነ ጊዜ ከሆነ ሰው ስትጣላ ትሸማቀቃለህ። አባትን አላውቀውምና ነው ስንት ሰው አስለቅሶ ይህን ገንዘብ እንዳመጣው ትባላለህ። አባትም ከአላህ ጋር ተጋጭቶ ነው የሄደው። በሚያሳዝነው መልኩ አባትም የሰው ሐቅ ይዞ ነው እንደሚሄድ። ስለዚህ ታግለን የምንኖር ሰዎች፣ እየተፍጨረጨርክ የምትኖር ሰው አንተ ሁሌ እኮ ፊትህ ኑር ነው፣ ቀልብህ ኑር ነው። ሁሌ ደስተኛ ነህ። ያለበትን ጸጋ እንዳትረሳ።
ሰማይ ምድር ከፈጠረ ቀን ጀምሮ እስከ ዛሬዋ ደቂቃ ድረስ ስንት ሰጠ? ስንቶቹን ቢሊዮነር አደረገ? ስንቶቹን ባለጸጋ አደረገ? ስንቶቹን ሞጃ ቱጃር አደረገ? ገና ወደፊትም ይሰጣል። አላህ ጋር ያለው የሀብት ጥርቅም መርፌ በቀዳዳዋ ባህር ላይ ገብታ ስትወጣ የምትይዘውን ያክል እንኳን አልቀነሰም አሉ ነቢያችን ዓለይሂ ሰላም። ከኔ ጋር ናቸው። መርፌ ጨጎሌዎች አታውቁም? መርፌ በባህር በቀዳዳው በኩል ገብቶ ሲወጣ ስንት ባልዲ ወይም ስንት ጀሪካን ውሃ ያሞላል? ምንም ምንም። ኢዘን አላህ ጋር ያለ ሀብት ሙሉ ነው፣ ሙሉ ነው፣ ምንም አልተነካ። አላህ ለአንተ ትልቅም ቢሰጥ ትንሽም ቢሰጥ አላህ ጋር ጠይቅ፣ ለምን። ስትለምን ግን ነቢያችን አለይሂ ሰላም ምን ብለዋል? አንደኛ ስትለምን ስልቹ ለማኝ አትሁን።
ሕልም ያለን ድሃ አልነበርንም። የነጣን የገረጣን ድሆች አልነበርንም። የእውቀት ድሃ፣ የስነ ምግባር ድሃ፣ የዒልም ድሃ፣ የሀብት ድሃ፣ የብዙ ነገሮች ድሃ አልነበርንም። የሞላለት ቅንጣት ጉድለት የማያውቀው ጌታ አላበለጸገምን? አልረዳንምን? ከሀብት ማማ ላይ አላቆናጠጠም? ከእውቀት ማማ ላይ ሰዎችን አላፈናጠጠም? አላህ የእውቀት፣ የገንዘብ፣ የክብር፣ የሁሉም ድሃ ነበረን። አላህ አላቀን። በሁሉም ሞላን፣ ከትቢያ አነሳን፣ ባለጸጋ አደረገን። ከመሃይምነት አንስቶ በእውቀት ብርሃን ሞላን።
ትንሽ ነገር አትጠይቅ፣ ትልልቅ ነገር ጠይቅ። ከአኼራ ፍርደውስን ጠይቅ፣ ከዱንያስ ትልልቅ ነገር ጠይቅ። ربنا آتنا في الدنيا حسنة፣ ጥሩ ነገር ትልልቅ ነገር ጠይቅ። ያ ረቢ ይህን ተራራ ወርቅ ብታረግልኝ ይላል። ከኔ ጋር ናችሁ። ይህን ተራራ ወርቅ ብታረግልኝ፣ አላህ ይሳነዋል? ወርቅ አረገልኝ። ወርቅ ከዛ በኋላ ሰውየው አሁንም ዱዓ አረገ። ምን አለ? ያ ረቢ፣ እንደዚህ ትልቅ ነገር ማድረግ እየቻልክ ትንንሽ ነገር የሚጠይቁ ሰዎችን አይናቸውን አጥፋው አለው። ግልጽ ገባችሁ አይደል? ትንንሽ ነገር የሚጠይቁ ሰዎችን አይናቸውን አጥፋው ብሎ ዱዓ አረጋ ነው። አላህ ምን አለው? ካለኝ ነገር ትንሽ የጠየከኝ አንተ ራስህ ነህ። አይኑን አጠፋው። አሮጌን አዲስ ብሎ ይሸጣል። Forged original ብሎ ይሸጣል። ሳጋቱራ ከጤፍ ቀላቅሎ ይፈጫል። ሙዙን ከቅቤ ጋር እየቀላቀለ ሙዝ ነው ብሎ ይሸጣል። የሚያታልል ከኛ አይደለም አሉ ነቢያችን ዓለይሂ ሰላም። እጆቹን ዘርግቶ ወደ ሰማይ ዱዓ ያረጋል። ምን እያለ? ያ ረብ ያ ረብ ያ ረብ እያለ ዱዓ ያረጋል። ይሄ ሰው ግን አሉ ነቢያችን ዓለይሂ ሰላም የሚበላው ከሐራም ነው አሉ። አላህ ይጠብቀን። ከሐራም እያጭበረበረ እያጭበረበረ ሙዙን ከቅቤ ጋር እየቀላቀለ ሙዝ ነው ብሎ ይሸጣል። በርበሬውን ውሃ ሞጅሮ 10 ኪሎ ፈረሱላ ነው 17 ኪሎ ነው ብሎ ይሸጣል። በርበሬን ከሸክላ ጋር ፈጭቶ ይሸጣል። ጀሶን ከአይቤ ቀላቅሎ ይሸጣል። ቻይና የሰራውን ኋላ ቀር የሆነ በአመራረቱ ዝቅተኛ የሆነ ዕቃ ላይ stamp እየመታ ጀርመን ነው፣ ቱርክ ነው፣ አሜሪካን ነው እያለ ይሸጣል። ሱብሃንአላህ። የሀገር ውስጡን ምርት፣ ከሀገር ውስጥ ምርት እኔ ችግር የለብኝም። የሀገር ውስጡን ምርት የውጭ ባጅ ይለጥፍበታል፣ ያታልላል። መን ገሸና ፈለይሰ ሚና፣ የሚያታልል ከኛ አይደለም አሉ ነቢያችን ዓለይሂ ሰላም።
ዛሬ በቀን 100,000 ብር ብናጭበረብር ነው የሚሻለን ወይስ አመቱን ሙሉ በየቀኑ 10 10 ሺህ ብር በሐላል ብንሰራ? ይህ እኮ ነው ጥያቄው አይደል? ወይም ለ30 ዓመታት ይህ እየጨመረ የሚሄድ በታማኝነት የሚታወቅ ሰው ነው ስኬታማ የሚሆነው፣ በማህበረሰቡ ውስጥ ተከብሮ ሲመጣ ሰው ወዶት ቆሞ ተቀብሎት ይህ ሰውዬ እኮ ኸይረኛ ነው ተብሎ አማና እኮ አለው ታማኝ ነው ተብሎ ቢኖር ነው የሚሻለው ወይስ V8 እየነዳ ይህ መናጢ 500,000 ብር እኮ ወስዷል ከኔ፣ አየው ያችን 300,000 ብር እኮ አልመለሰልኝም። አሁን ይህን መኪና ሲገዛ እኮ ከኔ ብር ወስዶ እየተባለ የሚዋረድ ሰው ነው የሚሻለው ወይስ በክብር የሚኖር ሰው ነው የሚሻለው? የትኛው ነው ስኬታማ ሰው?
ፈጥኖ ደራሽ አላህ ነው። ጭንቀትን ሊያስወግድ የሚችለው አላህ ነው። ካለንበት መከራ ነፃ ሊያወጣን የሚችለው አላህ ነው። ደስታ ሊያመጣ የሚችለው አላህ ነው። ርዝቅ የሚያሰፋው አላህ ነው። ልጅ የሚለግሰው፣ ትዳር እንዲሳካ የሚያደርገው አላህ ነው። በሽተኛን ማንም አይድንም ብሎ ተስፋ የተቆረጠበትን የሚያቆመው እንዲንቀሳቀስ የሚያደርገው ማን ነው? አላህ ነው። ስለዚህ በአላህ ያለን እምነታችን ጠንካራ መሆን አለበት። በቃ ተወኩል ላይ መድረስ፣ አላህ ይረዝቀኛል፣ አላህ አለልኝ፣ ዱዓም ስናደርግ ይቀበለኛል ብለን እርግጠኛ መሆን ነው። ادعوا الله وأنتم موقنون بالإجابة፣ አላህን እንደሚቀበላችሁ እርግጠኛ ሆናችሁ ለምኑት አሉ የአላህ መልእክተኛ እንጂ ሸክ ውስጥ ተጠራጣሪ ሆነን ስንለምን አላህ አይቀበልም።
ሐጃህ እንዲወጣ፣ ፍላጎትህ እንዲሳካ፣ ዱንያ ኼራህ እንዲስተካከል በአላህ እመን፣ አላህን ተገዛ፣ አላህ እንደሚፈልግብህ ሁን፣ ሐራም አትብላ።
100 alarm ሞልቼ ነው ለዱንያ የምሯሯጠው። ላኪን ከእንቅልፍ የተነስቼ ማለት ነው ስብ መስገድ ያቃተኝ ግለሰብ እነዚህ ሰዎች የደረሱበትን ቦታ ደርሼ እዋጋለሁ አንበል። መጀመሪያ ራሳችንን እንፈትሽ። መጀመሪያ ራሳችንን እናገኝ። ከአላህ ጋር ያላላውን አላቃችንን ማለት ነው እናጣያን።
ዱንያ ቢለማም ቢከፋም ትኖራታለህ፣ ደላህም ትኖራለህ፣ ከተቀደረልህ ቀን አያልፍም። ከፋህም ትኖራለህ፣ ከተቀደረልህ ቀን አታልፍም። ነገር ግን ከባዱ ዓለም ከባዱ አገር አኼራ ነው። አኼራ ላይ ውርደት እንዳይገጥምህ፣ አኼራ ላይ ስቃይ እንዳያገኝህ እዚህ ዱንያ ላይ ዱዓ አድርግ።
ዱንያን ለሚወደውም ለማይወደውም አላህ ይለግሳል። ዱንያ መሰጠት የመወደድ ምልክት አይደለም። ዱንያን አለመሰጠት በድህነት ላይ መቀመጥ የመጠላት ምልክት አይደለም። ትልቁ ውዴታ ብርሃን ማለት እስላምን የተሰጠው ነው። እስላም ደግሞ ትልቅ ብርሃን ነው፣ ተውሂድ ነው። ያንን ደግሞ ሁላችንም አጥብቀን ልንይዘው ልንኖርበት ይገባል።
አላህ ሱብሃነሁ ወተዓላ በሰማነው የምንጠቀም ሰዎች ያድርገን። ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like እንዲሁም share በማድረግ የአጅሩ ተካፋይ መሆን ትችላላችሁ። ለቻናላችን አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። የቴሌግራም channel link ኣችን description ላይ እንዲሁም screen ኑ ላይ የምትመለከቱት ነው። ገብታችሁ follow አድርጉ።